ወአልቦ ነቢይ ዘኢተሰምዐ።
ጉባኤያት ይዘጋጃሉ። ሰርክ ጉባኤያት አሉ። ልዩ ልዩ ወርኃዊ ጉባኤያት አሉ። በዚህ መሀል ላይ ስናየው አገልጋይም በዝቶ እናያለን እንጂ ወንጌል በሚገባው ልክ ደርሷል ማለት አንችልም። የሚቆርበውን ሰው እኮ ስናየው ሕፃናት ብቻ የሚቀርቡበት አጋጣሚ ነው የምንመለከተው ማለት ነው። ሰው ልጆቹን አቁርቦ የሚመለስበት ሁኔታ አለ። ያ ከሆነ እኮ ወንጌል ገና አልደረሰም ማለት ነው። እዚህም ቁጥራችን በዛ እንጂ ገና ወንጌል አልደረሰም። እዚህም መዳረስ አለበት፣ ዳር ላለው መዳረስ አለበት። መሀሉን ትተን ዳር ብንሄድ መካከሉ ዳር መሆኑ አይቀርም። መሀሉን ይዘን ዳሩን ብንተውም ዳሩ ሲፈታ መካከሉ ዳር ይሆናል የሚባለው ይገጥመናል። ለዳሩም ለመሀሉም እንደየሚገባው ግን ወንጌልን አዘጋጅተን በደንብ ልናዳርሰው ግን ይገባል። ሕይወቱ መለወጥ አለበት። ወንጌል አሁን ባለው ሁኔታ ዳርም መሀልም የሚሰማባቸው አጋጣሚዎች አሉ። እኛ ባንደርስም ሚዲያው እየደረሰ ነው። ዓለም ወደ አንድ መንደርነት እየመጣ ስለሆነ ወንጌል በቴሌቪዥኑ፣ በስልኩ፣ በልዩ ልዩ መልኩ በዩቲዩቡ ይዳረሳል አሁን። ነገር ግን መሰማቱ ብቻ አይደለም። ወንጌል ከተሰማ እምነቱ ከመጣ በኋላ ምዕመናንን የማጽናቱ፣ ቤተክርስቲያንን የማስፋፋቱ፣ ወንጌል በሰዎች ልቡና ሰርጾ ወንጌል እንደተነገረ የወንጌል ፍሬው መታየት መቻል አለበት። እንዲሁም መነገሩ ብቻ አይደለም ወንጌል ተዳረሰ የሚባለው። ወንጌሉ ከተዳረሰ በኋላ የወንጌሉ ፍሬ ሊታይ ይገባል። የወንጌሉ ፍሬ መሀልም ዳርም ላይ ተግዳሮቶች ሲገጥሙት እናያለን። ዳር ላይ በሰው እጦት ነው። እዚህ ግን ሰው እያለ መጠቀሙ የለም፣ መጠቀሙ የለም። ምክንያቱም የሰው ቁጥር ነው እንጂ ያለው በዚህ ባለው የሰው ኃይል የትኛው የህብረተሰብ ክፍል ነው እየተጠቀመ ያለው የሚለውን ጥያቄ ብናነሳ የሚጠቀመው በጣም ትንሹ ነው። ጉባኤ ሲዘጋጁ የሚመጣው ሰው ታክሲ ሰልፍ ላይ ከምናየው የሰው ቁጥር አንጻር እጅግ ትንሹ ነው እየተጠቀመ ያለው እና እዚህ መሀል ላይ ያለውንም ገና አልደረስነውም። እንዲያው በዛ ብለን ያነሳነው ሀሳብ አሳማኝ አይሆንም። እዚህም እንዲያው ሰው አለ፣ አንጻራዊ ሰው አለ እንል ካልሆነ በቀር ከብዙ ሰው ምን ያህሉ ነው እያገለገለ ያለው፣ ምን ያህሉ ነው ለሰው እየደረሰ ያለው የሚለውም ሊታሰብ ይገባዋልና የዳሩም የመሀሉም በደንብ አስበንበት ተቀናጅተን ተዋህደን ተስማምተን እንዴት ወንጌልን ማዳረስ አለብን የሚለው ጥያቄ የዕለት ተዕለት ጥያቄያችን መሆን አለበት። ያልተመለሰ ጥያቄያችን ነው። ዳርም መሀልም ይህ ጥያቄ መልስ አላገኘም። በደንብ መሀልም ያለው ዳርም ያለው ቃለ እግዚአብሔርም የራቃቸው ቃለ እግዚአብሔርም ቀርቧቸው በንቀት ሰፈር ያለ ጠበል የልጥ መንከሪያ ይሆናል እንደሚባለው ቃለ እግዚአብሔር የማግኘት እድሉ ኖሯቸው ለመስማት ጆሯቸው ያልተከፈተ ብዙ ወገኖቻችን አሉና እነሱንም መድረስ ያስፈልጋል። ስለዚህ በልዩ ልዩ አማራጮች ዘመንን ባመጣው ቴክኖሎጂ በቴሌቪዥኑም በማህበራዊ ሚዲያውም በልዩ ልዩ መልኩ ወንጌል ሰፍቶ የሚነገርባቸው ሁኔታዎች አሉ። ነገር ግን የሰው ሕይወት ለውጥ አለው ወይ፣ ተለውጧል ወይ? በጣም ልንጠይቅ ያስፈልጋል ማለት ነው እና ዳር አካባቢም ያለው መሀል አካባቢም ያለው እስከ ዓለም ዳርቻ ተብሎ መመሪያ የተሰጠለት የሰው ልጅ ስለሆነ ሁሉንም መድረስ የዕለት ተዕለት ተግባራችን የስብከት ወንጌልም ዋና ተልእኮ ነው። ያን ቤተክርስቲያን እያደረገች ነው። ውሱንነት አለው፣ ምንም ግልጽና ግልጽ የሚታይ ስለሆነ ማለት ነው። ነገር ግን ሃይማኖቱን በመካድ ደረጃ ዳር ካለው በበለጠ መሀል ያለው ይበዛል ብዬ ነው የማስበው። በልዩ ልዩ ዘመን አመጣሽ ነገሮች ይዋጣል፣ ይወሰዳል፣ ሲጠረግ ነው የምናየው ብዙ ማለት ነውና ያም የሄደው ለመንግስተ ሰማያት የሚገባ የእግዚአብሔር የስሙ ቀዳሽ መሆን የሚገባው ስለሆነ ለዚያ ሁሉ መድረስ አለብን ማለት ነው። ጠቅለል አድርገን ስንመለከተውና የበለጠ ዳር አካባቢ ያሉት በእጦት ባለመስማት ምክንያት እየተቸገሩ ያሉትም ደግሞ እንዲሰሙ ሐዋርያትን ወደዚያ መላክ ማሰማራት የቤተክርስቲያኗ ድርሻ ነው። ያንን ከማድረግ አኳያ ደግሞ ይሄ ግብረ ሐዋርያት የሚለው ተልእኮ የሁሉም ነው። ለአንድ ሰው የምናሸክመው ከሆነ አይደርስም፣ ይቀራል። እውነት ለመናገርና ሁላችንም የበኩላችንን በመወጣት ያልሰሙት እንዲሰሙ የቋንቋ ሰባኪያንም ኖሮ በቋንቋ መገልገል የሚገባቸውን እንዲያገለግሉ ማድረግ የሁሉም ድርሻ ነው ብዬ ነው የማስበው እና እውነት ነው ያለ ነው። አብያተ ክርስቲያናት ሲቃጠሉ፣ ምዕመናን ሲፈናቀሉ፣ ሲገደሉ የምናይባቸው ሁኔታዎች አሉ። ያ ሲሆን እኮ ዳሩ እየተፈታ አብያተ ክርስቲያናቱ የሚቀድስባቸው እያጡ ሌላውም ደግሞ ወደ ሌላ የእምነት ተቋማት የሚሄዱ አይቀሬ ነው። ስለዚህ እነዚህም ላይ ትኩረት አድርገን በደንብ መስራትና ማገልገል የሰባኪያን ዋናው ተልኳቸው ነው፣ ዳሩን ማየት ማለት ነው። ጌታችንም ያለው እኮ ያ ነው። አንሥኡ አዕይንቲክሙ ወነጽሩ ኀበ በሐውርት ከመ ጻዕደ ወበጽሐ ማእረር፣ እነሆ ዓይናችሁን አንስታችሁ ወደ መከሩ ተመልከቱ፣ መከሩ ደርሷል፣ እነሆ እየጠወለገ ነው ነው የሚለን። አሁን የብዙ ሰው ሕይወት ሲጠወልግ ነው የምናየው። ስለዚህ እንዳልደረስንለት የሚያመላክቱ ብዙ ነገሮች አሉና ተነሳስተን በፍቅር ሆነን ላልደረሰው ለማዳረስ የበኩላችንን አስተዋጽኦ ማድረግ የሰባኪያን ድርሻ ነው፣ ግዴታም ነው። ሐዋርያው እኮ እንደሚለው ወንጌልን ባልሰብክ ወዮልኝ እኮ ነው የሚለው። ወዮልኝ ማለት ዕዳ አለው ማለት ነው። መክሊቱን ተቀብሎ መክሊቱን ቀብሮ የሚኖር ሁሉ ከተጠያቂነት ነፃ አይሆንም። ተጠያቂነት ኃላፊነት አለ። ተጠያቂነት ከነ ኃላፊነቱ ከነሙሉ ተጠያቂነቱን የተሰጠውና እሱን በደንብ አውቀን ላልደረሰው ማዳረስ፣ ያልተማረውን ማስተማርና መምከር፣ ወንጌል ለሁሉም የሰው ዘሮች እንዲደርስ ማድረግ እዚህ ሀገራችን አይደለም ከሀገራችን ውጭ ያለውን እንኳ ማሰብ ያስፈልጋል። ይሄ ሰባኪያን ውዴታ አይደለም ግዴታ ነው፣ ግዴታ ነውና እዚህ ያለነውም እንዲሁ ወደ ገጠሩ እየወጣን ዳሩንም እየሄድን መጎብኘት ያስፈልጋል። ዳሩ ከሌለ መሀሉ ስለማይኖር ቤተክርስቲያን አንዲት ናት። ቤተክርስቲያን ያልደረሱትን ደርሳ የእግዚአብሔር ልጆች እንዲሆኑና የእግዚአብሔርን ጸጋ ተሳታፊዎች እንዲሆኑ ማድረግ ስራዋ ተልእኮዋ ስለሆነ ያን ማድረግ አለብን። ሰባኪያን ሁላችን ይህን በደንብ የምንገነዘበው ነው። ምናልባት ሄዶ የመፈጸሙ የማድረጉ የማከናወኑ ያው ጉድለት ይታያል፣ ምክንያቶች ይኖሩታል። ነገር ግን ምክንያቱ አሳማኝም በቂም ስለማይሆን ሁላችንም ይህንን ተልእኮ ተቀብለን ማከናወን እንደሚገባን ሁላችንም የምንገነዘበው ነው። ማድረጉን እንድንችል በእውነት አምላካችን ይርዳን።
እንግዲህ መጋቢ ሐዲስ ብዙ መረጃዎችን እየሰጡን ነው ያሉት። እንደው ለተመልካቾቻችንም ግልጽ እንዲሆንላቸው በተለያዩ አካባቢዎች የተሰማሩ የሰባኪያን ወንጌል አገልጋዮች አሉ። ማህበረ ቅዱሳን በድጎማ መልክ ያሰማራቸው ከ170 በላይ የሚሆኑ የድጎማ መምህራን አሉ። እንደው የእነዚህ መምህራን ችግሮቻቸው ምንድን ነው? ከቦታ ቦታ ተዘዋውሮ ማስተማር ሊሆን ይችላል። እንደ ተግዳሮት የምንጠቅሳቸው ችግሮች ምንድን ናቸው?
እንግዲህ እንደ ከተማ እንዲሁም ደግሞ ጠረፋማ እንደሆኑ አካባቢዎች ተግዳሮቱ በጣም እጅግ የተለያየ ነው የሚሆነው። አሁን ከተማው ላይ ያለው አንጻራዊ ያን ያህል ድካም ላይኖረው ይችላል። አንደኛ የሰው ብዛት ይኖራል። በሁለተኛ ደረጃ ደግሞ ያው የተመቻቸም ነገር ሊኖር ይችላል። ወደ ገጠር ወጣ ስንል ግን ውጣ ውረዱ በጣም እጅግ የከፋ ነው የሚሆነው። ምክንያቱም የመናፍቃን ብዛት አለ። ስልጣን ላይ የሚኖሩት እነሱ ናቸው። አንደኛው ከፍተኛ ተግዳሮታቸው እሱ ነው የሚሆነው ብዬ ነው የማስበው። እንደ ልብ መንቀሳቀስና እንደ ልብ ተንቀሳቅሰው ማስተማር የማይችሉባቸው አጋጣሚዎች አሉ። በወጡበት የሚታሰሩበት፣ እንዲሁም ደግሞ ማስፈራራት፣ ዛቻ፣ ሌላም ሌላም ነገር አካላዊ ጥቃት፣ ጉዳት ሁሉ የሚደርስባቸው አጋጣሚዎች አሉ። አንዱ ከፍተኛው ተግዳሮት ይሄ ነው፣ እንደ ገጠር አካባቢ የተሰማሩትን ስናይ ማለት ነው። በሁለተኛ ደረጃ መንቀሳቀሻ ተግዳሮት ሊሆን ይችላል። ለምሳሌ አቀበቱን መውጣት፣ ቁልቁለቱን መውረድ፣ መኪና የማይገባባቸው አካባቢዎች ከሆኑ የግድ መንቀሳቀስ የሚኖርባቸው በፈረስ ሊሆን ይችላል፣ ወይም በእግር ነው ሊሆን የሚችለው። እነዚህ በጣም አድካሚዎች ናቸው። በቃል ስንናገራቸውና በተግባር ሲከናወኑ አንድ አይነት አይደሉም። ለቃል አቀበትና ቁልቁለት የለውም፣ መናገር ቀላል ነው። ሕይወቱን መኖር ያን ተግባር ዕለት ዕለት ማከናወን ግን እንደዚህ እንደምናወራው ቀላል አይሆንም እና ተግዳሮቱ በጣም ብዙ ነው የሚሆነው። ስለዚህ አንዱ ከፍተኛ ተግዳሮት የሚሆነው በሁለተኛ ደረጃ የምንጠቅሰው መንቀሳቀሻ ነው። ለምሳሌ የመኪና መንገድ በሌለበት አካባቢ ወይ ሞተር ወይም ደግሞ ሌላ ነገር ሊያስፈልግ ይችላል። ያ እነዚህ ነገሮች ቢሟላላቸው አገልግሎታቸውን እንዲያው ሙሉ ለሙሉ ተግዳሮቱን ባይቀርፈው እንኳ የተወሰነ ሊያቀልላቸው ይችላል። እንዲሁም ደግሞ ከጎናቸው ሰው ያለ አይዞ የሚላቸው ያለ መሆኑን ከተገነዘቡ እነሱ ራሱ የበለጠ ለአገልግሎታቸው ትጋትን ለድካማቸው ብርታትን ያገኛሉ ማለት ነው። አገልግሎታቸውንም በአግባቡ ለማሳለጥ የሚጠቅማቸው ነው የሚሆነው ይሄ ማለት ነው። እንዲሁም ደግሞ በሶስተኛ ደረጃ ገቢ ሊያንሳቸው ይችላል። የኑሮ ሁኔታ አለ። ትዳር ያላቸው ልጆች ያሏቸው ከሆነ ቤተሰብን መምራት አንድ ነው። ወንጌልን መስበክ ደግሞ ሌላ ሁለተኛ ተጨማሪ ነው። ስለዚህ በዚህ ሂደት ሕይወታቸውን እየመሩ አገልግሎቱን በሚያገለግሉበት ሂደት ለኑሯቸው የሚሆን ነገርም ሊያጥራቸው ሊቸግራቸው ይችላል። ይህም ሌላኛው ተግዳሮት ነው የሚሆነው። ከዚህ በተጨማሪ አሁን ፖለቲካው፣ የጎሳ የቋንቋ አመለካከት ያላቸው ሰዎች ሁሉ ተግዳሮት ሊሆኑባቸው ይችላሉ። እንደ ልብ ተንቀሳቅሰው እንዳያገለግሉ እንቅፋቱ ሊበዛ ይችላል እና እነዚህን ሁሉ መቅረፍ የሚቻለው በመተባበርና ችግራቸውን በመገንዘብ ከጎናቸው አብሮ መሆን፣ አለንላችሁ ማለት ራሱ ከእርዳታ በላይ ነው ማለት ነው። እና አሁን የሐዋርያትን ዘመን ስንመለከት ሐዋርያው ቅዱስ ጳውሎስ ከማስተማሩ በተጨማሪ ምዕመናንን በማስተባበር ሐዋርያት አገልግሎታቸውን ማሳለጥ የሚችሉበትን አስተዋጽኦ ያደርግ እንደነበረ በግብረ ሐዋርያት በዝርዝር አቅርቦት እንመለከታለን ማለት ነው። እና እነዚህን አካላት በገንዘብ፣ በሀሳብ፣ በጉልበት መጻሕፍትን በማቅረብ መንቀሳቀሻ የሚሆናቸውን ነገር በመደጎም ማገዝ ያው ወንጌል እንዲዳረስ የወንጌል ተልእኮ እውን እንዲሆን የማገዝ አካል ነው። ምክንያቱም ቅድም እንዳልኩት ሐዋርያት ብቻቸውን አይደለም ወንጌልን ለዓለም ያዳረሱት፣ ምዕመናን ጭምር ናቸው። እና ምዕመናን የዚህ ዳርቻ አካባቢ መከራ የሚበዛበት፣ ፈተና የሚበዛበት፣ የመናፍቃን ተጽዕኖ አለበት አካባቢ ያሉትን እንዲያው ቢያንስ እንኳ ስልክም ደውሎ እንዴት ናችሁ፣ እንዴት ነው የምታገለግሉት ማለት ሀሳብ እንኳ መስጠት በጣም ትልቅ ነገር ነው። አሁን እዚህ እኛ ንቀን ቤታችን ያስቀመጥነው መጽሐፍ ለነሱ ከትልቅ አስተዋጽኦ ሊያበረክት ይችላል። የመጽሐፍት እጥረት ሁሉ ይገጥማቸዋል ማለት ነው። እና እነሱን በመጽሐፍት አቅርቦት ለምግብ የሚሆን ለሌላም ለሌላም ነገሮችን በማቅረብ እዚህ መሀል ተመቻቸ ላይ ያለው ምዕመኑም አገልጋዩም ይህን ቢያቀርብላቸው የእነሱን አገልግሎት ሊያሳልጠው ይችላል ማለት ነው። እዚህ ሆኖ እዚያ ማገልገል ይቻላል። ግድ እዚያ በአካል መሄድ ላይጠበቅ ይችላል። እዚህ ሆነን እነሱ እንዲያገለግሉ ማድረግ ያው አገልግሎቱን ማገልገል ነው። በስጋ እዚያ ሳንኖር በመንፈስ አብሮ መሆን ይቻላል ማለት ነው። ሐዋርያው ቅዱስ ጳውሎስ እንዳለው እኔ በስጋ ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ነኝ ይል ነበር አይደለም ለደቀ መዛሙርቱ። እና ለማስተማር የተሰማሩትን አይዟችሁ፣ በርቱ፣ ጠንክሩ በማለት በገንዘብ በመደጎም በልዩ ልዩ በሚያስፈልጋቸው ነገር በማገዝ አገልግሎቱ እንዲሳካ ማድረግ የአገልግሎቱ አካል መሆኑን ያሳያል ማለት ነው። እና እዚህ ያለውን ተግዳሮት አሁን እኛ ልንገልጸው አንችልም። እዚህ ያሉት ቢመጡ እነሱ ቢጠየቁ ነው በደንብ በየዕለቱ ነው ተግዳሮቱ የሚገልጣቸው። ወሞተ ዳንኤል ብዙ ጊዜያት ይላል መጽሐፍ። ዳንኤል ብዙ ጊዜ ሞተ ይላል። ማለት ለመከራ የሚያበቃ ለሞት የሚያበቃ መከራ በየዕለቱ ነው የሚገጥመው። ይህን የምስራችን ወንጌል ለዓለም ለማዳረስ የተሰለፈ ሰው ማለት ነው። እና ተግዳሮታቸውን አሁን እኛ እዚህ መሀል ከተማ ያለነው ልንገልጸው አንችልም። እነሱ ነው የሚገልጡት። እነሱ ዕለት ዕለት ነው እንቅፋት የሚገጥማቸውና እነሱኑ ራሱ የበለጠ ተግዳሮቱን ይገልጡታል። ከነሱ ቢሰማው ምዕመኑ የበለጠ ይገነዘበዋል፣ ይረዳዋል። አገልግሎት ሊያገለግሉ ሲወጡ የሚገጥማቸው ተግዳሮት በየዕለቱ እንደ ተራራ የገዘፈ እንደ ዋርካ የሰፋ ከአቅማቸው በላይ የሆነ ተግዳሮት ይገጥማቸዋል ማለት ነው። እና እነዚህን ተግዳሮቶች ብቻቸውን በመሆናቸው ምክንያት ሸክሙ ከብዷቸው ከአገልግሎታቸው ቢወጡና ቢናወጡ ምዕመኑ የባሰ ወደ ጨለማ ወደ ድንቁርና ነው የሚሄድ። እንኳን ያላመነው ሊመጣ ያመኑት ይክዳሉ ማለት ነው። እና ያመኑት እንዲጸኑ ያላመኑት እንዲያምኑ ለማድረግ እዚህ ያለው አካል በጣም ሰፊ ድርሻ አለው፣ ከአገልጋዩ ጀምሮ እስከ ምዕመኑ ድረስ ማለት ነው። እና ተግዳሮቱ ከተማም ቢሆን ገጠርም ቢሆን የትኛውም ቦታ ላይ ቢሆን ወንጌል ተግዳሮት አለው። እንዲሁ አልጋ በአልጋ አይደለም አገልግሎቱ። ጌታችን ሲያስተምር የነበረው ኢየሩሳሌምና አካባቢው ነው። ነገር ግን ተግዳሮት ነበረው። የአይሁድ ተቃውሞ ነበር፣ የፈሪሳውያን ተቃውሞ ነበር። ሕጋችንን ይሽረዋል፣ ባህላችንን ወጋችንን ያጠፋዋል፣ የምናጣው ነገር አለ ብለው የሚያስቡ ሁሉ ይቃወሙታል ወንጌልን። እና እዚህ ከተማም ቢሆን ገጠርም ቢሆን ወንጌል ያለ ተግዳሮት ሰዎች ጆሮ ላይ አይደርስም። ሰዎች ጆሮ ላይ ለማድረስ ተግዳሮት አለው። ነገር ግን ተግዳሮት አለውና ብለን አንተውም። ከእግዚአብሔር የተሰጠ ለቤተክርስቲያን የተሰጠ ተልእኮ ስለሆነ ተቀብለን መከራውን አብረን እየተጋፈጥን ይዘነው የምንሄድ እስከሆነ ድረስ አይ ጊዜው ሲመቻችን ሰብከዋለን ብለን የምንተወው እስካልሆነ ድረስ ተግዳሮቱን እየተጋፈጥን ከተግዳሮቱ ጋር እየተፋጠጥን ነው። ምቹ ሆኖ አይደለም፣ ሐዋርያት ምቹ ሆኖላቸው አይደለም ዓለምን በወንጌል የለወጡት፣ አልጫውን ያጣፈጡትና ጨለማ የሆነውን በወንጌል ብርሃንነት እንዲበራ ያደረጉት አልጋ ባልጋ ሁሉ ነገር ተመቻችቶላቸው ብቻ አይደለም። ነገር ግን ተግዳሮቱንም ተጋፍጠን መከራውንም ደግሞ እንዲሁ ተጋፍጠንና ከመከራው ጋር ተፋጠን ወንጌል ለሰዎች ጆሮ መድረስ አለበት። ይህን በማድረግ ሂደት መተባበር፣ መተጋገዝ፣ ተግዳሮቱን በጋራ መጋፈጥ፣ በቤተክርስቲያን ላይ የሚመጡ መከራዎችን ሁሉ አብሮ በጋራ ለማስወገድ መታገል የእያንዳንዳችን ድርሻ ነው የሚሆነው እና በዚህ መልኩ ተግዳሮቱ አለ። ተግዳሮቱ ሙሉውን አይቀረፍም። አንዱ ተግዳሮት ሲቀረፍ ሌላው ይከተላል። ሌላው እንደየጊዜው መልኩን እየቀያየረ ይመጣል ማለት ነው። እንደየዘመኑ የተለያየ ነው። በሐዋርያው በቅዱስ ጳውሎስ ዘመን የነበረው ተግዳሮትና ዛሬ ያለው ይለያያል። እንደ ዘመኑ ክፋት በዘመን እንደሚወልዳቸው ችግሮች መጠን ችግሩ እየገዘፈ እየሰፋ ነው የሚሄደውና ችግሩም ቢኖር መከራውን ቢበዛ መከራውን እየተጋፈጡ ወንጌልን ማስተማር ግን የቤተክርስቲያኗ ተልእኮ ነው። መከራ አለ፣ አሁን የአላውያን ነገስታት ዘመን ነው ብላ ተልእኳን አቅጣጫዋን አትስትም። ቤተክርስቲያን አቅጣጫዋን ጠብቃ ነው የምትሄደውና በዚህ ሂደት እያንዳንዳችን የበኩላችንን አስተዋጽኦ ማድረግና ወንጌል ለሁሉም እንዲደርስ መጣር፣ መትጋት የበኩላችንን ማድረግ ነው። እኛ የእኛን ድርሻ ካደረግን ስራው ፍጻሜ እንዲያገኝ የሚያደርገው እግዚአብሔር ነው። የኛ ኃይልና ጥበብ እኮ አይደለም ሰዎች እንዲያምኑ እንዲመጡ የሚያደርገው። እኛ የእኛን ድርሻ ከተወጣን በእኛ ትንሽ ስራ ላይ እግዚአብሔር አድሮ ስራውን ያሰፋዋል ማለት ነው። አሁን ክብሪት ጭረን ብንተወው ይጠፋል። ጋዝ፣ ገለባ፣ ከሰል አድርገን ብናያይዘው ግን ይቀጣጠላል ማለት ነውና ከኛ የሚጠበቀው መጀመር ነው። ለፍጻሜ እንዲበቃ የሚያደርገው ደግሞ እግዚአብሔር ነው ማለት ነው። ይሄን አምነን ነው የምንሰራው። በእምነት የሚሰራ ስራ ደግሞ ተግዳሮቶች ሊገድቡት አይችሉም። ተግዳሮቶች የሚገድቡት ቢሆን ኖሮ ወንጌል ከኢየሩሳሌም አይወጣም ነበር። ምክንያቱም ተቃውሞ የገጠመው ከዚያው ገና ከኢየሩሳሌም ሳይወጣ ነው። እነ እስጢፋኖስን በመግደል ወንጌልን ለማጥፋት ኦሪትን ለማስፋት ጥረዋል አይሁድ። ነገር ግን በእስጢፋኖስ ሞት ምክንያት ወንጌል የበለጠ ነው የሰፋው። ምክንያቱም ክርስቲያኖች ተበተኑ። ሲበተኑ በዓለም ዳርቻ ነው የሄዱት ማለት ነው። በዚህ ሁኔታ ወንጌል ለብዙ ሰዎች ጆሮ ደርሷል እና በመከራ ወንጌል ለብዙዎች ይደርሳል። ተግዳሮቱ አንዳንዴ ለወንጌል እንደ ማዳበሪያ ሆኖ የሚያገለግልበት ጊዜም አለ። በመጥፎነት ብቻ ሳይሆን በበጎነትም ልናየው ያስፈልጋል መከራውን ማለት ነው። ምክንያቱም እስመ በብዙ ጻማ ሀለወነ ንባእ ለመንግስተ እግዚአብሔር፣ በብዙ ጭንቅና መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን ነው። አልጋ ባልጋ ትገባላችሁ፣ ተድላ ደስታ ይሆንላችኋል አይደለም። መከራ አለ፣ ሰይፍ አለ፣ እሳት አለ፣ ተግዳሮት አለ። ይሄ ቀድሞ ተነግሮናል። እኔ ወደ ዓለም በምልካችሁ ጊዜ በዓለም ሳላችሁ መከራ አለባችሁ፣ ወባሕቱ ጽንዑ እስመ አነ ሞይክዎ ለዓለም፣ ነገር ግን እኔ ዓለምን ድል ነስቼዋለሁና እናንተም ድል ትነሱታላችሁ፣ አይዟችሁ ነው ያለን ጌታችን ማለት ነውና በመከራው ውስጥ አልፈን መከራውን ተግዳሮቱን ተሻግረን ወንጌልን ለሌሎች ማዳረስ ስራችን ነው ብለን ካመን ይዳረሳል፣ ይደርሳል ላልደረሰው ሁሉ ማለት ነውና በመከራው ወደኋላ ሳንል ሳንበገር፣ መከራው ሳያሰቅቀን ችግሩም ሳያስፈራን በችግሩና በመከራው መካከል ያለችውን ትንሽ ማለፊያ ተጠቅሞ ወንጌልን ለሁሉም ማዳረስ የዕለት ተዕለት ተልዕኳችን ነው። ስለዚህ ይህን ማድረግ ለነገ የምንለው አይደለም፣ ለዛሬ ነው። የዛሬን ዛሬ የነገን ነገ ነው የምንሰራው። ትናንት አልፏል፣ ታሪክ ነው። ዛሬ እውነታ ነው፣ እንኖረዋለን። ነገ ደግሞ የሚመጣ ነው። ለነገ ነገን የምንሰራው ዛሬ ነው። ዛሬ ዝም ብለን ከተኛን ነገ ጨለማ ነው የሚሆነው። ነገ ብርሃን እንዲሆን፣ ነገ ቤተክርስቲያን መድረስ የምትፈለግበት እድገት ላይ መድረስ እንድትችል ዛሬ መስራት ያስፈልጋል። ዛሬ በክረምት ያልዘራ ገበሬ በበጋ ሊሰበስብ አይችልም። ዛሬ ካልሰራን ነገ ቤተክርስቲያንን አናገኛትም እና ቤተክርስቲያንን ነገ እንድናገኛት ምዕመናን በዝተው በርክተው በእምነት ጸንተው እንድናገኛቸው ዛሬ መከራውን ታግሶ መስራት ያስፈልጋል ማለት ነው። ለዚያ ተግዳሮቱን ሳይሰቀቁ ዳር ያሉትን ማጽናት፣ እዚያ ያለውም እንዲበረታ ማድረግ፣ መሀሉን ዘንግቶ ዳር ብቻ ላይም አይደለም፣ ዳሩ ላይ ብቻ ተሰልፎ መሀሉን ዘንግቶም ሳይሆን መሀሉንም ዳሩንም ሁሉንም የእግዚአብሔርን ቃል እንዲሰማ በእምነት እንዲጸናና እምነቱን እንዲጠነክር ተባብሮ ቤተክርስቲያንን ከዚህ ክፉና የመከራ ዘመን ወደ ሌላኛው ትውልድ እንዲያሻግራት እንዲሰራ ማትጋት ያስፈልጋል ማለት ነው።
እውነት ነው። እንግዲህ በጣም ጥሩ ቆይታ ነው እያደረግን ያለ ነው። መጋቢ ሐዲስ፣ እንግዲህ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ክፍልም በተቻለው መጠን በተለያዩ የሀገራችን ክፍላት እየተንቀሳቀሰ ስብከተ ወንጌልን እያዳረሰን ያለው፣ በዚህም በርካታ ወገኖቻችን የእግዚአብሔርን ቃል አግኝተው ወደ ቅድስት ቤተክርስቲያናችን እቅፍ በመቀላቀል ላይ ነው የሚገኙት። እንዲሁም እኛም ለአገልግሎት በምንንቀሳቀስበት ጊዜ እያየን ያለ ነው ይህንኑ ነው። አንዳንድ ቦታ ላይ ዛሬ እኮ ካህን መንደራችን መጣ፣ ዛሬ እኮ ከካህን እጅ መስቀል ተሳለምን ብለው በጣም ተደስተው እንደ ትልቅ ነገር የሚቆጥሩት አሉ። እኛ በእርግጥ አሁን እዚህ ከአንድ ካህን መስቀል ስንሳለም ከምንም ላንቆጥረው እንችላለን እና እንደዚህ አይነት አካባቢዎች ላይ ትልቅ ስራ ነው የሚያስፈልገው። አንዳንድ ልበቀና ኦርቶዶክሳውያንም በሚያደርጉት ድጋፍ ነው ይሄ አገልግሎት እየተከናወነ ያለው። እንግዲህ ከዚህ የበለጠ መስራት ይጠበቅብናል። የኦርቶዶክሳውያን ድርሻ በዚህ ነገር ምንድን ነው መሆን ያለበት? አሁን ላይ የማህበራችን የ40 ቀን ቁርሶትን ለስብከተ ወንጌል አገልግሎት እንዲውል ብሎ ጥሪ ያስተላልፏል። ኦርቶዶክሳውያን ከቁርሳቸው ላይ ቀንሰው መስጠት ማካፈል መቻል አለባቸው። እርስዎ እዚህ ላይ ምን ሀሳብ አሉት?
እውነት ነው። የኦርቶዶክሳውያን ድርሻ በጣም ወንጌልን ከማስፋፋት አንጻር እጅግ ከፍተኛ ነው። በከተማም በገጠርም አሁን ወንጌል የሚስፋፋው በማን ነው ብለን ከጠየቅን በምዕመናን ነው። ይሄ አጠያያቂ የሚሆን አይደለም። ጠቅላላውን የቤተክርስቲያን አገልግሎት ያለ ምዕመናን ተሳትፎ ምንም ነው። ምዕመናን የቤተክርስቲያን እግሮች ናቸው። በምዕመናን ነው የምትቆመው ቤተክርስቲያን ማለት ነው። ምዕመናን ለቤተክርስቲያን ሁለንተና ናቸው። ያለ ምዕመናን ቤተክርስቲያን እንዴት ትኖራለች? ቤተክርስቲያን የሚባሉት ራሱ እኮ ምዕመናን ጭምር ናቸው፣ ህንጻው ብቻ አይደለም። እና በዚህ ሂደት ተሳትፏቸው አስራት በኩራትን በማውጣት ቤተክርስቲያንን ከመደገፋቸው በተጨማሪ የትሩፋት ስራ ደግሞ መስራት ይጠበቅባቸዋል። ከተሰጣቸው ተጨማሪ መስራት ያስፈልጋል። እንግዲህ ከአስር አንዱን ለቤተክርስቲያን መስጠት አስፈላጊ እንደሆነ ሁሉ ዘእንፈቃድ የሰውለከ እንዲሁ ከቁርሳቸው ብቻ ሳይሆን ከምሳቸውም ወደው ፈቅደው ቢሰጡ ለወንጌል አገልግሎት ምን ይጎዳሉ? የበለጠ በረከተ ስጋ በረከተ ነፍስን ያገኛሉ። የሰው ነፍስንም ነው የሚያድኑት። ሰውን ለማዳን ቁርስን አይደለም ምሳህን ብትሰጥ አይቆጭም። የአንድ ቀን እራት ቢቀርብህ የሚያስቆጭህ አይደለም። ምክንያቱም ምሳህን ትተህ አንድ ሰው የሚድን ከሆነ 3 ቀን ምሳህን ብተው ሶስት ሰው በአንተ ምሳ የሚድን ከሆነ በጣም እጅግ የበለጠ ደስ የሚያሰኝ ጉዳይ ነው ማለት ነው ይሄ። እና ለዚህ ምእመናንም እውነት ለመናገር ይሄ አይከብዳቸውም፣ ያደርጉታል ብዬ ነው የማስበው። ከዚህ የበለጠ ሲያደርጉ ስለምናያቸው ምእመናን ሁለንተናቸውን ራሳቸውን ነው የሚሰጡት ለቤተ ክርስቲያን። በሚገባቸው ልክ አገልግሎት ቢያገኙ ደግሞ የበለጠ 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 ያደርጋሉ ምእመናን። እና ይህንን ማድረግ የበጎ አድራጊዎች የቅን ምእመናን ብቻ ሳይሆን የሁላችን ነው መሆን ያለበት። የሰውን ነፍስ ከማዳን የበለጠ ሌላ ምን አለ? ምን ተግባር ሊኖር ይችላል? በነፍስ የሰው ልጅ እንዲድንና የመንግስተ ሰማያት ዜጋ እንዲሆን ከማድረግ በላይ የበለጠ ምንም ነገር የለም። አይደለም ሰዎችን ይህ ተግባር መላእክትን የሚያስደስት ነው። ምክንያቱም በአንድ ኃጢአተኛ መመለስ በመላእክት ከተማ ደስታ ይሆናል ነው የሚል ወንጌላችንም ሊቁ ዮሐንስ አፈወርቅም ይሄን ይነግረናል። እና በአንድ ሰው መዳን መላእክት የሚደሰቱ ከሆነ እኛ የበለጠ ደስታ ልናገኝ ይገባናል። እና ለነዚህ ከጠፉበት ለሚመለሱት፣ ከራቁበት ለሚቀርቡትና ከልዩ ልዩ ባህላዊ ከሆነው ከማይጠቅማቸው እየወጡ ወደ ቤተክርስቲያን ጎተራ ውስጥ ለሚሰበሰቡት ማድረግ የሚገባንን ሁሉ ማድረግ እውነት ለመናገር ውዴታ ሳይሆን ክርስቲያናዊ ግዴታችን ነው። ማድረግ ይገባናል። ይሄን በእውነት ዘንተኒ ግበሩ፣ ይህን ልታደርጉ ይገባል እያለ ነው ጌታም የሚያስተምረን። እና ምእመናን ይህን ማድረግ መደገፍ አለባቸው። አብያተ ክርስቲያናትን በመስራት ምእመናኑን በማጽናትም ከፍተኛ አስተዋጽኦ ማበርከት ይገባቸዋል። ያ እኮ ጥቅሙ ለእነዚያ ሰዎች ብቻ አይደለም፣ ለእኛም ትልቅ ጥቅም አለው። ምክንያቱም ወገኖቻችን ሲድኑ በስተን ስንዘምር የክርስቲያኑ ቁጥር ሲጨምር በመላእክት ኅብረት ላይ አመስጋኝ መጨመር ቀላል ስራ አይደለም እና ይህን ተግባር ማህበረ ቅዱሳን በጣም ተግቶ ሊሰራው ይገባል። የበለጠ ቀድሞ ከሚሰራው በበለጠ የበለጠ አብዝቶ ሊሰራው ይገባል። ምእመናንም እንዲሁ አብዝተው ሊሳተፉበት ይገባቸዋል ብዬ ነው የማስበው። ምክንያቱም ማህበረ ቅዱሳን ብቻውን ቢሸከመው ሊወጣው አይችልም። ስራው ትልቅ ነው። ሐዋርያው ቅዱስ ጳውሎስም ይላል እኮ እውነት ለመናገር ሰፊ መንገድ ተከፍቶልኛል ይላል። ያ ማለት እዝነ ሰማያን የምእመናን ጆሮ ነው። ወንጌልን ለመስማት በወንጌል ለማመን ብዙ ሰዎች ጆሮአቸውን ሲከፍቱ ያንን በጎ ዕድል መጠቀም አለመቻል ስንፍና ነው፣ ያስወቅሳል። እውነት ለመናገር መክሊትን ከመቅበርም የተናነሰ አይደለም እና እያንዳንዱ ባለው መክሊት እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለውን በጉልበቱ፣ ሙያ ያለው በሙያው ይሄንን ጉዳይ ሊደግፈው ይገባል ማለት ነው እና ይሄንን ሁሉም ነው ማድረግ ያለበት። በዚህ ሂደት በእውነት እንደ ምሳሌ ልናደርገው የሚገባን አንበጣን ነው። አንበጣ አንድ ላይ ነው የሚበረው፣ ግር ብሎ አንድ ላይ ነው የሚበረው እና በዚያ መካከል ክንፉ የተሰበረበት አንበጣ ክንፍ ባላቸው አንበጦች ታዝሎ ፈለገበት ደርሶ የሚበላውን በልቶ የሚመገበውን ተመግቦ ይመለሳል ማለት ነው በሌሎች ክንፍ። እና ለእነዚህ ሰዎች ክንፍ መሆን የምንችለው ህብረት ሲኖረን፣ መተባበር ሲኖረን ነው። አንዱ ሲያስብ ሀሳቡን ሲያፈልቅ፣ ሌላኛው ደግሞ ያ ሀሳብ ወደ ተግባራዊነት እንዲለወጥ ሲደግፈው ነው እንጂ አንዱ የሚሰራውን አንዱ እንቅፋት የሚሆነው ከሆነ የታሰበው መልካም ሀሳብ ግብ ሊመታ አይችልም። እነዚያ የሚያምኑ ወደ ወንጌል የመጡ ሰዎች ካህን አየን ቤተክርስቲያን ተሰራልን ብሏቸው ብለው በደስታ የተዋጡት ሰዎች እንደገና ወደ ሀዘን ሊመለሱ ይችላሉ ማለት ነው እና እነሱም ደስታቸው በፍጹም ደስታ የታሸ የተሟሸ የተቃኘ እንዲሆን የበለጠ ከደስታ ወደ ደስታ ከክብር ወደ ክብር መሸጋገር እንዲችሉ ይህን በእውነት መደገፍ ከእያንዳንዱ ኦርቶዶክሳዊ የሚጠበቅና መልካም ተግባር ነው። ጌታችንም የሚለው እኮ ይሄን ነው። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ የሚለው ይሄ ስጋዊ ምግብ ማቅረብ ብቻ አይደለም። ከስጋዊ ምግብ ማቅረብማ ያለመኑ አሕዛብም እኮ ያደርጉታል አይደለ እንዴ? እርዳታ ይሰጣሉ። ይሄ አሁን ሰብአዊነት ነው። ይሄኛው ግን ክርስትና ነው፣ ኦርቶዶክሳዊነት ነው። ኦርቶዶክሳዊነት ደግሞ ስጋዊ ምግብ ማቅረብ ብቻ አይደለም። የነፍስ ምግብ ወንጌል የነፍስ ምግብ ላጡት እንዲቀርብ ማድረግ የስጋ ምግብ ከማቅረብ በላይ ነው። ስጋዊ ምግብ ጊዜያዊ ነው። ራብህን ያስታግስልሃል፣ በስጋ እንድትኖር ያደርግሃል። ከዚህ ያለፈ አይደለም። ይህ ግን መንፈሳዊ ምግብ እንዲቀርብላቸው ማድረግ የነፍስ መግቦት ነው። ምንድን ነው የሚሉት? የቸርነት ጥግ ነው። የቸርነት ጥግ ነው። ይሄ ማለት ምሕረት ስጋዊ፣ ምሕረት ነፍሳዊ እና ምሕረት መንፈሳዊ የሚባል አለ። ምሕረት ስጋዊ ማለት በሰብአዊነት የሚቀርብ ቁሳዊ ድጋፍ ነው። ቁሳዊ ድጋፍ ያላመኑ አሕዛብ ሁሉ ያደርጉታል፣ ይሄን ማለት ነው። ምሕረት ነፍሳዊ የሚባለው ደግሞ በስህተት በአለማወቅ የተሳሳተ አመለካከት ይዘው ለሚኖሩት ሰዎች መምከር፣ ማስተማርና ትምህርት እንዲያገኙ ማድረግ ይሄ ምሕረት ስጋዊ ነው። ምሕረት መንፈሳዊ የሚባለው ግን የመጨረሻው ራስን እስከ መስጠት መድረስ ነው። የጌታችን ያደረገው ነው። ራሱን ሰጥቶናል ለሁላችን፣ ስጋውን ቆርሶ ደሙን አፍስሶ እንድንበላ እንድንጠጣ ነው ያደረገን ማለት ነው። እና ይህ ሰዎች ድህነተ ነፍስ እንዲያገኙ ማድረግ የምህረት መንፈሳዊ አካል ነው። የምህረት መንፈሳዊ አካል ነው። ከገንዘብ አልፎ ራስንም ሊሰጥለት የሚገባ ነው እና ሰባኪያኑ፣ አገልጋዮቹ፣ ካህናቱ ለማስተማር፣ ለማጥመቅ፣ ለማቁረብ ራሳቸውን ሰጥተው እዚያ ቦታ ላይ ከተገኙ ምእመናን ገንዘባቸውን ሰጥተው ይህን አገልግሎት ቢደግፉት ብዙ አይደለም። እውነት ለመናገር ሐዋርያውም ይላል እኛ ተራራ ተራራ ያህል አስተምረናችሁ የሰናፍጭ ቅንጣት ያህል ከእናንተ ብንጠቀም በዛን ነው የሚል። እውነት ለመናገር ይህን አገልግሎት አለመደገፍ፣ ምእመናን እንዲማሩ፣ እንዲያውቁ፣ እንዲገነዘቡ አለማድረግ፣ የቤተክርስቲያን አገልግሎትን ችላ ማለት በእውነት የሚያስቀጣ ነው የሚሆነውና ይህን ተለምነን ሳይሆን ለምነን ልናደርገው ይገባል። ምእመናን ለምነው ፈቅደው ሊያደርጉት የሚገባ ነው። በእርግጥ ያው እያደረጉት ያሉ አሉ። ብዙዎች ሊያደርጉት ይገባል። ብዙዎች ቢያደርጉት ብዙ ሰው በዚያ በብዙዎች እርዳታ ልክ ብዙ ሰው ሊያምን፣ ብዙ ሰው ሊጠመቅ፣ ብዙ ሰው ወደ ቤተክርስቲያን ጋር ሊመጣ ይችላልና ጌታችንም እንደሚለው ወቤ ካላትኒ አባግዕ ለይኮን አምዝንቱ አጸድ ወባሕቱ ሀለወኒ አምጽኦን ዜ ወይ ሰማኒ ቃሌ ወይ ከውን አሐደ መሬተ ለአሐዱ ኖላዊ። ከዚህ መንጋ ያልሆኑ ብዙ ብዙ መንጎች አሉኝ፣ እነሱን ላመጣቸው ይገባኛል። አንድ መንጋ ይሆናሉ፣ ጠባቂውም አንድ ይሆናል ነው የሚለን እና እነሱም ወደዚች ህብረት ወደዚች ቅድስት ቤተክርስቲያን እንዲመጡና የክርስቶስ አንድ መንጋ መሆን እንዲችሉ፣ ስጋውን በልተው ደሙን ጠጥተው የመንግስተ ሰማያት ወራሾች መሆን እንዲችሉ ሁሉም መረባረብ ይገባዋል። ይህን መደገፍ እውነት ለመናገር ከምሕረት ስጋዊ የበለጠ ምሕረት ነፍሳዊና ምሕረት መንፈሳዊ ስለሆነ ክርስቶስን መስሎ የሚደረግ፣ ክርስቶስን ተከትሎ የሚደረግ ስለሆነ ራስንም ገንዘብንም እውቀትንም ጉልበትንም ሊሰጡለት የሚገባ ነው የሚል ሀሳብ ነው ያለኝ እዚህ ላይ።
መጋቢ ሐዲስ ምስጢረ ሥላሴ ማናየ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ በሌላም ተመሳሳይ ጉዳዮች ሲኖሩ እንደዚህ ተገናኝተን እንደምንወያይ ተስፋ አድርጋለሁኝ። ስለነበረን ቆይታ እጅግ አድርጌ ነው አመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው የግብረ ሐዋርያት መርሃ ግብራችን እስካሁን ስትከታተሉት የነበረውን ይመስል ነበር። እንግዲህ ከዛሬ እንግዳዬ ጋር የስብከተ ወንጌል አገልግሎትን የተመለከተ ነው ወደ እናንተ ስናደርስ የነበረው። ይህ ሐዋርያዊ አገልግሎት ከዚህ በላይ ተጠናክሮ እንዲቀጥል በተለያዩ የሀገራችን ክፍላት የሚገኙ ኦርቶዶክሳውያን ወገኖቻችን እኛም እንደናንተ ተጠምቀን ኦርቶዶክስ መሆን እንፈልጋለን ለሚሉ ወገኖቻችን ለመድረስ ትልቅ ሐዋርያዊ አገልግሎት ነው እየተከናወነ ያለው። እርሶም የዚህ ሐዋርያዊ አገልግሎት አካል ለመሆን ከፈለጉ ከስር screen ስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ እኔ ከወዲሁ ሰናበታችኋለሁ። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ጋር መልካም ቆይታ ይሁንላችሁ። በቸር ያቆየን።
አልቦ ነገር ወአልቦ ነቢይ ዘኢተ።